ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁኝ። ዛሬ የመጣሁበት ነገ እንግዲህ ገብርኤል ነው። ሐሙስ ገብርኤል ስለሆነ ዛሬ እሮብ ማለት ነው። ገብርኤል ከመግባቱ በፊት እያዘጋጀሁ ነው ያለሁትኝ። ከዚህ ጋር እንደምታዩትኝ በደንብ የጸዳ ተልባ አለኝ። ከዚህ ጋር እንደምታዩትኝ ኑግ ነው ያለኝ። ሁሉንም ለየብቻው ነው እንትን እምስምስ የማደርገው ማለት ነው። ቆላ ቆላ አይደለም መቼም እምስምስ አደርገዋለሁ በስሱ ማለት ነው። በጣም እንዳያር ግን ያው ትንሽ ምስ ምስ አደርገዋለሁ በመጥበሻ። ከዚህ ጋርም ያለው ኑግ እንግዲህ በጣም የሚያምር ኑግ ነው። ታጥቦ የደረቀ የተለቀመ ኑግ ነው ያለው። በጣም ያምራል። የሀገራችን ኑግ ነው። አያችሁት? በዚህ መልኩ ፈጭቸዋለሁ። ይሄ ኑግ ነው። ከዚህ ጋር እንደምታዩትኝ ይኸውላችሁ ይሄ fresh ዝቃቅቤ ነው የሚባል በእኛ በገጠርኛ ዝቃቅቤ እንለዋለን። እንግዲህ በከተሜው ደግሞ በሶ ብላ ነበር መሰለኝ የምትሉት። እኔ ግን ያው ማውቀው ዝቃቅቤ ነው፣ fresh ዝቃቅቤ ነው። ከእንትኔ ከመስኮቴ ላይ አለኝ ማለት ነው። Fresh ዝቃቅቤ ይኸውላችሁ በጣም ነው የሚያምር ሽታው። እንግዲህ ትርጉሙም በጣም በብዛት ባላውቀውም እናቴ ስታዘጋጅ እንደዚህ ተልባም ኑግም ሽንኩርት እንደዚህ ነጭ ሽንኩርት ቁጭ ታደርግበታለች። ጤና አዳም ይኸውላችሁ እኔም አሁን በቃ ገልብጬ አስቀምጠዋለሁ ክድን አድርጌ። ግን ዝቃቅቤ ያለው እንደዚህ ነጭ ሽንኩርትና ጤና አዳም እንደዚህ ጣል አድርጌበታለሁ። ተልባውም ይኸው እዚህ ጋር እንደምታዩትኝ ዝቃቅቤ አለው። በዚች ጋችሁ ነጭ ሽንኩርት አላት። ጤና አዳም ቅጠሏ እንደዚህ ጣል አድርጌበታለሁ ማለት ነው። አሁን ይህን በቃ ክድን አድርጌ በሚዘጋ እቃ በሚከደን እቃ ዝግት አድርጌ አስቀምጠውና ማለት ነው ሐሙስ ጧት እንጀራዬን ጋግሬ ከጨረስኩ በኋላ አብረን ማለት ነው አብረን ድፎ እንሰራለን ማለት ነው። እንግዲህ ሁልጊዜ የሀበሻ ዳቦ አንድ አይነት ዳቦ ከመብላት እስኪ ደግሞ አሁን ክረምትም ነው ከኛ ሙቀትም ስለሚሰጥ ሙቀት ስለሚጨምር በእንደዚህ አይነት መልኩ ለየት ባለ መልኩ ቁርስ እንብላ፣ የቡና ቁርስ ከጾም በኋላ ለስለስ ያለ ነገር በሚለው ነው ይሄንን ያመጣሁት እህቶቼ። እንግዲህ እንደምትወዱትኝ ባለሙሉ ተስፋ ነኝ። ያላችሁ ከሱቁም ገዝታችሁ መጠቀም ትችላላችሁ። በየቤታችሁ ሊኖር የሚገቡ እህሎች ናቸው እነዚህ ግብአቶች ማለት ነው። እዚህ ጋር እንግዲህ ለአነባብሮ የምጠቀምባቸውን ይዤ መጥቻለሁ። ከዚህ ጋር እንደምታዩትኝ ደረቁ እርሾ ነው ያለኝ። ከዚህ ጋር ዱቄቱ እንደምታዩትኝ brown ዱቄት ነው የምጠቀመው። 100% ስኳር ምናምን ያለባቸው እንዲመገቡ ይመከራሉ ማለት ነው። እነሱ ብቻ ለምን ይመገቡ ብዬ ያው እኔ ዳቦ መጋግረው ለእኛ ብቻ ህፃኖቹ እሺ አይሉም አይበሉትም፣ የተለየ ጣዕም ስላለው ማለት ነው። ይሄ ዱቄቱ እንትን ይላል። አሁን እንግዲህ ለአነባብሮ የሚሆን የዳቦ እንትን ዱቄት ሊጥ ላዘጋጅ ነው። አሁን ወደ ሊጡ ስገባ ለሊጥ የሚያስፈልገኝ ምን መሰላችሁ? ከዚህ ጋር ደረቅ እርሾ አለኝ። ከዚህ ጋር ደግሞ 100% ያለ ማዳበሪያ ያደገ brown ዱቄት ነው ያለኝ። ከዚህ ጋር ዘይት አለኝ። ከዚህ ጋር የዳቦ ቅመም አለኝ። ይሄ የዳቦ ቅመም የሀገራችን የዳቦ ቅመም ነው። ከሀብሽና ከድንብላል የተሰራ ነው። ያው ቤቴ ነው ማዘጋጀው። ከዚህ ጋር እንደምታዩትኝ ጨው አለኝ ማለት ነው። እነዚህን እንግዲህ ሰብሰብ አድርጌ አቡክቼ እንዴት አድርጌ አነባብሮ እንደምጋግር አሳያችኋለሁ።
አጠር አጠር እያደረግኩ ቪዲዮ እንዳይበዛ ማለት ነው። በነገራችን ላይ እናንተ ይህን ዱቄት ተጠቀሙበት። እንጀራ መጋገር የምትችሉ፣ በውጭ ሀገር አረብ ሀገር ያላችሁ ጤፍ ዱቄት ማታገኙ፣ ይሄ ለእንጀራ በጣም አሪፍ ነው። ልክ እንደ ጤፍ እንጀራ ነው የሚሆንላችሁ። ይሄን ዱቄት ተጠቀሙ። የተፈጥሮ ብራውን ዱቄቱን ገዝታችሁ ማለት ነው። ታያችኋን ብዬ አምናለሁ። የብላችሁ ሊጡ በዚህ መልኩ ነው የሚቦካ። እንደዚህ ቀጠን ማለት አለበትኝ፣ ምክንያቱም እንደ ዳቦ መሆን አይደለም ያለበትኝ። አነባብሮ ሲጋገር በእንደዚህ በቀጭኑ ስለሆነ ይኸው እንደዚህ አይነት መልኩ አብኩቸዋለሁ ማለት ነው። እንግዲህ አሁን ይሄ እንደዚህ ብሎ ይቆያል። እንጀራ ጋግሬ ስጨርስ በዚህ እጋግረዋለሁ ማለት ነው። እንደምታዩት ይሄው ሊጡ ከዚህ ጋር ቦክቷል። ከዚህ ጋር ደግሞ ባዶ ሳህን አለኝ፣ መምቻ አለኝ። ተልባውንና ኑጉን የመመታበት ነው። ከዚህ ጋር ሚጥሚጣ አለኝ። ከዚህ ጋር የወይራ ዘይት አለኝ። ትንሽ ወይራ ዘይት አደርግበታለሁ በትንሹ፣ ምክንያቱም ራሱ ወይራውም እንትኑን ቅባት ስላለው ማለት ነው። ኑጉም ተልባውም የራሱ ቅባት ስላለው ማለት ነው። የሚበቃኝን ያህል ይኸው ከዚህ ጋር አዘጋጅቻለሁ ማለት ነው። ይኸው እንደምታዩት እንግዲህ ዝቃቅቤ፣ ጤና አዳም ላይ ላይ ቁጭ ቁጭ አድርጌበታለሁ። ምክንያቱም የሚጠብቅ ነው አሉ። ነጭ ሽንኩርትም አለው፣ ግን አሁን ስጠቀም አነሳዋለሁ ማለት ነው። ስጠቀም አነሳዋለሁ። አሁን እነዚህንን ላዘጋጅና አሳያችኋለሁ ማለት ነው። እንግዲህ ብርድ አይገባሽ የሚጋገረው በዚህ አይነት መልኩ ነው። ይኸው በዚህ ቦክቷን ሚጥሚጣ አለኝ። እነዚህን አደርጋለሁ። እንጀራዬን ጋግሬ ልጨርስ ነው። አሁን ይህን እንጀራ ጋግሬ ስጨርስ ከዚህ ነው አነባብሮውን ምጋግረው ማለት ነው። ሁላችሁ የሚያምር እንጀራ ሰና ሁላችሁ አያችሁ አይደል? እንግዲህ እንዲህ እንዲህ ያደርገዋለሁ። ይህም በደንብ እንደዚህ ይቀባል። የገጠር ልጆች የሆናችሁ ታውቃላችሁ ማለት ነው። የገጠር ትዝታ ያለባችሁ አነባብሮ። አሁን ከዚህ ሀገር ክረምት ገብቷል። ስለዚህ ክረምትም ነው ደግሞ ገብርኤል ነው ማለት ነው። እና ስለዚህ እንደዚህ አድርገን መብላት አለብን። አድርገን ልከፍተው ነው። አያችሁ፣ ያው አሁን ያኛውን ከመቀባቴ በፊት ከዚህ ጋር እንዲመቸኝ ለእናንተ ለማሳየት ማለት ነው። ከዚህ ጋር ለእናንተ ለማሳየት እንዲመቸኝ ይኸው ያዘጋጀሁት ተልባውና ኑጉ ከዚህ ጋር አለ ማለት ነው። ከዚህ ጋር ልቀባው ነው ማለት ነው። ይሄ ያችሁ በዚህ ላይ ጓንት ለምን እንዳለበሽ ምናምን እንዳትሉ ማለት ነው። እኔ እጄን ታጥቤዋለሁ፣ ንጹህ ነው እጄ። እጄን ታጥቤ ንጹህ አድርጌ ነው የመጣሁት። እንደገና ደግሞ ጓንት ያችሁ አይደል? እንደዚህ አድርጌ ቀብቼዋለሁ። አሁን ይሄን ሁለተኛውን እንደዚህ ተቀባሁ በኋላ ነው ይሄንን የተቀባውንን ምን አደርጋለሁ መሰላችሁ? እንዲህ አድርጌ ይዝና ያችሁት፣ እንዲህ አድርጌ ይዝና ያችሁት። እህት ወንድሞች፣ እንግዲህ እንደምታዩትኝ አነባብሮ በዚህ ተፈጸመ ማለት ነው። ሰው በኋላ ነው ማሳያችሁ ጊዜ ካገኘሁ ማለት ነው። ግን ያው በዚህ መልኩ ዳደግ እንግዲህ ይሄን ይመስላል። እኛ ባህላችን አንረሳም፣ በዚሁ ባህላችን እንቀጥላለን ማለት ነው። ውድ ኢትዮጵያውያን ኤርትራውያን፣ እንግዲህ የተጋገረው አነባብሮ ይሄን ይመስላል። ተቆርሷን ማለት ነው። ተባርኮ ተቆርሷን። እንግዲህ አቆራረሱ ራሱ ሲያምር ቅርጽ አለው ማለት ነው። እንግዲህ ያው አሁን ይሄኔ ብድግ ብድግ አድርጌ በሳህን በሳህን አድርጌ አከፋፍላቸዋለሁ ማለት ነው። በዚህ አይነት ተቆርጧል። ቅርጽ ቅርጽ ያለው በጣም ያምራል። አያችሁት? ይኸውላችሁ ውስጡ ኑግና ተልባ ነው ያለው። እዚህ ጋር እስኪ አንዷን እንትን ብዬ ላሳያችኋል። ይኸውላችሁ አያችሁት? ውስጡ ኑግና ተልባ ነው ያለው። ሆነ ብዬ ሰንጥቄ ለእናንተ ላሳያችሁ ብዬ ነው ማለት ነው። ይሄ እንግዲህ በደንብ ይጥማል። ከተረፈ ጧት ጧት እናቴ ቁርስ ይሄ ከሻይ ጋር በጣም በተለይ ለክረምት ማለት ነው እንዲያርጉ መብላት ነው። አድርጉልኝ እህቶቼ ወንድሞቼ፣ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ወጥቶ ከመቅረት እግዚአብሔር አምላክ ይሰውራችሁ፣ ይሰውረን። ሰላም ሁኑልኝ። Bye bye።